የብርሃን ፈለጎች።
አባቴ ለምሳ አልመጣም። ምስኪን አባቴ። በአባቴ ፋንታ ጋንጮር በራችን ላይ አንዣበበ። እናቴ ጠርታ ምሳ ሰጠችው። ከሊም የተለጠፈችበት ሳጥን ላይ ሆኖ ሲበላ ሳየው አንጀት ያረረ። ዝርግ ሳህኑ ላይ የተነጠፈው እንጀራ መረቅ ያለው ምስር ወጥ ፈሶበት በጋንጮር ያልታጠበ እጅ ይተገተጋል። እናቴ ወደ ጓዳ ስትገባ ጠብቄ ቀለዋጭ አልኩት። በማብሸቅ ፈገግ አለ። ይባስ ብሎ እንደኔ
አንቺ ለምለም
ብሎ ተጣራ። የእናቴን ምላሽ ለማወቅ ጓዳ ጓዳውን አየው። እናቴ ከሚገርም ፈገግታ ጋር ብቅ ብላ አየችው።
ወጥ ጨምሪልኝ
አላት።
እህ እያነካካህ ብላ እንጂ
አለችው። የእናቴ ምላሽ የጋንጮርን ድፍረት ለማበረታታት እንጂ ወጥ ለመሰሰት እንዳልሆነ በሚያስታውቅ አኳኋን በገንኩኝ፣ ነፈርኩኝ። ለምለም ይላል እንዴ? የልጅነት መንበሬ በጋንጮር የኩዴታ ድርጊት እየተናጋች የመጣች መሰለኝ። እናቴ ፈገግ እንዳለች ያመጣችውን ወጥ ከጋንጮር ሳህን ላይ አውጥታ ጭልፋውን እንዲጠራርገው ሳህኑ ላይ ተወችለት።
የምግባር ትምህርቴ ይቆየ
አለችኝ።
እንዴ ታዲያ እኔ የእሱን እናት ምን ሆኗል ልጁ
አለችኝ። እውነትም ምን ሆኛለሁ? ያላወቅኩት ጥቃት ሆዴ ውስጥ ገብቶ እምባዬን አረገፈብኝ።
እገልልሻለሁ፣ እገልልሻለሁ
አልኳት። ወንድ አለችኝ በዓይኗ። ነገሩ ተካሯል ማለት ነው። እኔና አባቴ ከእናቴ ጋር ጸብ አይሆንልንም። የጋንጮር ነገር ከንዴት ወደ ስጋት ተሸጋገረብኝ። የእናትና የአባቴን የሌሊት ሁኔታ ካልመሰበረ ከዚህ ቤት ላይወጣ ነው ማለት ነው። ድጋሚ ወንድ ነህ አለችኝ በዓይኖቿ። ንቁ መንፈሴ ከእናቴ ጋር ጸብ ባይፈልግም አንዳች ድብቅ ፍላጎቴን ከዓይኔ ላይ ያነበበች ሳይሆን አይቀርም። በእርግጥም ከእናቴ ጋር ላለመጋጨት ባፈገፍግም ጋንጮርን ግን ዝብትልትሉን ባወጣው ይምረክ አልመሰለኝም። ፈገግ እንዳለ በግንባሩ እያየኝ ይውጣል።
አመለኞች
አለች እናቴ።
በሬ ይመስል ግንባራቸውን አሹለው ጠብ መግጠም ስራዬ ብለው ተያይዘውታል። መጥኔቴ
አለች እኔና አባቴን ደርባ። እናቴ በአፏ ትናገር ባይኗ መለየት ተሳነኝ። ሁሉም ነገር ተምታታብኝ። እናቴ ይኸው ናት። ብዙ ጊዜ አባቴን ነጥላ አትቀጣም፣ እኔን ትደርበኛለች። እንደ ዛሬው ግን አምርራ አይቻት አላውቅም። ቤቱ ለቅቄ ወደ ውጭ ወጣሁ።
ወዴት ነው
አለች እናቴ። ፊቴን ሳልመልስ ቀጥ ብዬ ቆምኩ። ላፍታ ሳትቆይ አንዳች ነገር እየወረወረችልኝ
እነዚህን አራግፍ፣ የሚያራግፍ ያራግፍህና
አለችኝ። ሰሞኑን እናቴ ምን ነክቷታል? ጨርሳ ጠልታኛለች ወይስ ምንድን ነው? የወረወረችውን መለስ ብዬ አየሁ። በወጉ የተጣጠፉ ሁለት ጆንያዎች፣ አንድ ከረጢት፣ ሶስት ማዳበሪያና አንድ ስልቻ ነበር። ወደ ትውልድ ሀገሯ ልትሄድ እንደሆነ ገባኝ። ቢያንስ በዓመት ሶስቴ ትሄድና እህልና ጥራጥሬ አስጭና ትመጣለች። ከሰሞኑ ሁኔታዋ መሄዷን መረጥኩ። ቢያንስ 3 ቀን ከአባቴ ጋር በጓደኝነት ሰነብታለሁ።
ሞጆ ልትሄጂ ነው እንዴ?
ንግግሬን የመታረቂያ ልምምድ ቀባሁት።
ዝም ብለህ አራግፍ ያራግፍህና።
ከተስፋ ማጣት ጋር ጆንያዎቹን ይዤ ጥቂት ራቅ ብሎ ወደ ተገተረው ስልክ እንጨት ሄድኩኝ። የልሄን ንፋሱ ወደሚነፍስበት ተቃራኒ አቅጣጫ ይዤ ጆንያውን ስልክ እንጨቱ ላይ መቀጥቀጥ ጀመርኩ። ከጆንያው የሚበነውን አቧራ በእልህ እየጠጣው የአቧራው ቅንጣቶች በፀሐይ ጨረር እያብረቀረቁ የወርቃማ ነፍሳት መንጋ መስለው ወደ እኔ ሲዘምቱ ዓይኔን በጠባቡ ከፍቼ ያለው። ይሄ የእልህ ጨዋታ ከእናቴ ሁኔታ የመነጠል ፍላጎቴን አላሳካልኝም። እናቴ ጠልታኛለች ወይስ ምንድን ነው? እንደ አባቴ ለልምምጥ የሚሆን የዘፈን ጀብዱ የለኝ። አንዳንድ ጊዜ ዝም ብሎ በመዝፈን ብቻ ይታረቃት እንደነበር አስታውሳለሁ። ምስር ስትለቅም የበሩን ብርሃን ጋርዷት
ገላ ኮርተሽ ተቀመጪ ገላ አንቺ ምን ቸገረሽ፣ ገላ በውበት ማራኪ፣ ገላ አርጎ ከፈጠረሽ። ውይ ይልቅ ብርሃን አትከልክለኝ ትላለች እናቴ። ገላ መድፋት ዳፍኔም ቢሆን፣ ገላ ሞት ቢመጣ አልፈራም፣ ገላ እያልኩኝ ስጠራሽ፣ ገላ የኔ አካል ለምለም እያለ ይቀጥላል አባቴ። ኦኦቴ ጽድቁ ቀርቶ በቅጡ በኮነነኝ አላሉ። እናቴ ደግሞ ትቀጥላለች። ለምለሙች ፍቅራችንን ስልሽ እንዴ ኧረ ሰውየው ምን ነካው ትላለች እናቴ። አውቃ እላለሁ እኔም ወሬያቸውን እያዳመጥኩ። አንዳንድ ጊዜ የሚያስቁ የዘፈን ገድሎቹን ይተርክላታል። እናልሽ እኛ ራሳችንን የምናየው እንደ ንጉሥ ባንድ ነው። በእርግጥም ደግሞ ንጉሱ ለኛ ያደላሉ። በቃ ጭንቅ ጥብብ ሆነ። ኮሎኔሉ እንደው ልጆች የዛሬን ከጉድ አውጡኝ፣ ንጉሱ ውድድሩ ላይ ይገኛሉ፣ ሌሊቷም ይመጣሉ አሉ። በቃ ሌት ተቀን ልምምዳችን ቀጠለ። አይደርስ የለ ቀኑ ደረሰ። ሁላችንም በልምምድ አካላችንን ጨርሰን ከስተናል። ኮሎኔል አስሬ ነው ስማችንን የሚጠሩት። እናልሽ የኛ ተራ ደርሶ መድረክ ላይ ልንወጣ ስንዘጋጅ አስር አለቃ ባይሳ ሰማይ ይውጣ መሬት ይግባ ጠፋ። ዋናው የትርምቦን ተጫዋች ከው አንልም። ሁላችንም በቃ የኮሎኔልማ ምን ይነገራል? ብንወጣ ብንወርድ የት ይገኝ? በኋላ ቢቸግረኝ አንድ ሐሳብ አቀረብኩ። ኮሎኔሉ መጀመሪያ ተቃወሙ። በኋላ ግን ያለ ትርምቦን ተጫዋች እንደማይሆን ሲገባቸው በቃ እሺ ይሁን አሉ። ቶሎ አልንና አትክልተኛችን ቤት ሾፌር ላክን። አፍታም ሳይቆይ እያከታለፈ መጣችው። ምን ልታደርጉ? እናቴ ከዚህ በፊት የሰማችው ቢሆንም እንዳልሰማች ትጠይቃለች። ልነግርሽ አይደል እኛ አትክልተኛ ጥንት የጣሊያን አሽከር የነበሩ በየሜዳው ሲፈሱ የማያፍሩ ነበሩ። ዘፈኑን አስጠንቻቸው ትሩምቦኑን ተክተው እንዲፈሱ ከመድረክ ጀርባ ሆኜ አሁን ስላቸው ጠር ያረጋሉ፣ አሁን ስላቸው ጠር ያረጋሉ። ይገርምሻል ግሩም ሆኖ የትሩምቦኑን ክፍተት በፈስ ተተካ። አቤት አንተ! እናቴ እየሳቀች ፍቅራችንን እንደውም ይገርምሻል ቢስ ሁሉ ተባለ። አትክልተኛው እንደውም ቢስ ሲባል ተስፋ ቆርጠው ነበር። ይሄ የእናት ክፍላችን ሞት ሽረት መሆኑን ነግሬ አበረታተዋቸው ተወጡት። አቤት ያኔ የነበረ የኮሎኔል ደስታ! እዚያ መድረክ ላይ የተቀረጸው ዘፈን አሁንም ድረስ በሬዲዮ ይተላለፋል ብላ ትስቃለች እናቴ። ያን የመሰለ ጊዜ አለፈ። ምን ታደርጊዋለሽ? አንቺ ለምለም በመሃል እገባለሁ እኔ። ውሽ ተነሳበት ልጅ ሰው ደስ ሲለው አይወድም መቼም። ጆንያውን በልህ እየቀጠቀጥኩ ነው። አንዳንዴም ጋንጩር ተጣጥፎ የቀረበልኝ ያህል በማሰብ ጨከን እያልኩኝ በበቀል ስሜት እረካለሁ። የታባቱን ስና እናቴ ድንገት ከቤት ስትወጣ ጀርባዬ ይነግረኛል። እንዴ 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 በዓይኗ ስትል ይሰማኛል። ስዞር አልተሳሳትኩም። አቧራ መቃሜ ያናደዳትም ያስገረማትም ትመስላለች። ገዳፋው ጋንጩር አጠገቧ ቆሞ ፈገግ እንዳለ ያየኛል። በቁምህ አቧራ ትጠጣለህ? እቤት እንዳይገባ ብዬ እኮ ነው። ለጊዜው የመጣልኝን ሰበብ መለስኩኝ። አይኖቼ ጋንጩር ላይ እንደተሰኩ መንቀል ተሳነኝ። ሽንፈት ተሰማኝ። እናቴ አይኔን ተከትላ ጋንጩርን አየችው። ሁኔታው ደስ ያሰኛት አትመስልም። በሐዘን ልትክሰኝ እየሞከረች ቶ ቶ አሁን ግባና ታጠብ አለችኝ። ሐዘኔታዋን ሳገኝ ሆድ ብሶኝ አለቀስኩ። እናቴ ምንም አስተያየት ሳትሰጥ አየችኝ።
የዚህን ተከታይ ክፍል በአሐዱ ልሳን ማለዳ ይጠብቁ። የብርሃን ፈለጎች።